በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችው የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የቅድስት ድንግል ማርያም ቤተሰቦች፣ ባከበረንና በወደደን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። የኃያሉ የልዑል እግዚአብሔር ስም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ስሙ የተቀደሰና የተባረከ ይሁን። ዛሬ እግዚአብሔር በረዳን መጠን ማህበር ወይም የጽዋ ማህበር ማለት ምን እንደሆነ፣ የጽዋ ማህበር በማን ተጀመረ፣ ጽዋ ማህበር ለምንስ ያስፈልጋል፣ የጽዋ ማህበር ዓላማውስ ምንድነው በሚለው ርዕስ ላይ ጥቂት እንነጋገራለን። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያ ማህበር የሚለው ኃይለ ቃል ማየት ያስፈልጋል። ማህበር የሚለው ህብረ ከሚለው የግዕዝ ቃል የተገኘ ሲሆን ህብረ ማለት አንድነትን የሚያመላክት ቃል ነው። ህብረ አንድነት ማለት መተባበርን፣ መፈቃቀድን፣ በአንድነት መኖርን የሚያመላክት ኃይለ ቃል ነው። ታዲያ ለዚህ ማጠናከሪያ የሆነን ዘንድ መዝሙረኛው ዳዊት በመዝሙር 132 ላይ ወንድሞች በህብረት ቢቀመጡ እነሆ መልካም ነው ያማረም ይሆናል እያለ ይገልጽልናል። ታዲያ ማህበር የተጀመረውስ ታዲያ የት ነው? በምንስ በማን ተጀመረ የሚለውን ስንመለከት ማህበር የተጀመረው በሰማያት ሲሆን ጀማሪዎቹም ቅዱሳን መላእክት ናቸው። ይህ በቅዱሳን መላእክት የተጀመረው ማህበር፣ ይህ አንድነት በምድር ላይም አዳምና ሔዋን እንዲሁም ልጆቻቸው በነበሩበት ዘመን ተጀምሮ እስከ ዛሬ ድረስ ይህ ህብረት ወይም አንድነት አለ። ማህበር በመንፈሳዊ አገልግሎት የተጀመረ ቢሆንም በዘመናችን በአሁን ሰዓት በርካታ ማህበራትም ይገኛል። ስለ ማህበር ይህንን ካልን ጽዋ ማህበር ማለትስ ምን ማለት ነው የሚለውን ደሞ ጽዋ ማለት እንዲሁ ዕቃውን ስንመለከት ከሸክላ ሊሰራ ይችላል፣ ከተለያዩ ነገሮች ሊሰራ ይችላል። የተሰራው ዕቃ በሌላ መጠሪያ ስሙ ኩባያ ወይም ዋንጫ ብለን የምንጠራው ዕቃ ነው። በዚህ የጽዋ ዕቃ ተቀድቶ የሚሰጠው መጠጡ ግን በሁለት ከፍለን ልናየው እንችላለን። እንግዲህ ይህ የክርስቶስ ቅዱስ ደሙ የሚቀርብበት ዕቃው ጽዋ ይባላል። በዚህ በጽዋው የሚቀርበው አንደኛው መንፈሳዊ ጽዋ ሲሆን ሁለተኛው ደግሞ ለአጋንንት የሚቀርብ ጽዋ ነው። ጽዋ ማህበር ስንል በአንድነት የሚቀመስ ወይም ደግሞ የሚጠጣ መጠጥ ማለታችን ነው። በዘመናችን እንደምትመለከቱት በተለያዩ social media እንደምታዩት በተለይም በዚህ በቲክቶክ እንደምትመለከቱት የተለያዩ ማህበራት ተመስርተው እናያለን። ለምሳሌ ያህል እንኳ ብናነሳ ዓለማችን ለመቆጣጠር የተመሰረተው ያጋንንት ማህበር ኢሉሚናቲ የሚባል የጽዋ ማህበርም አላቸው። ይህ ተግባሩ ህዝበ ክርስቲያንን ወደ ጨለማው ዓለም መውሰድ ነው። ወደ ዋናው ርዕሴ ስመልሳችሁ ጽዋ ማህበር የሚያስፈልገው ለምንድን ነው? ስለ ጽዋው ይህንን ካልን ከላይ እንደገለጽንላችሁ በዚህ በመዝሙረኛው ዳዊት በመዝሙር 3 ላይ ጽዋ ማህበር በረከትን ያሰጣል ይለናል። ይህ ጽዋ ማህበር ታዲያ በቅዱሳን በጌታችንና በመድኃኒታችን በኢየሱስ ክርስቶስ በቅድስት ድንግል ማርያም ስም ተሰይሞ ሌሎችም በምናቃቸው ቅዱሳን ተሰይሞ በጽዋ ማህበሩ ስም የተቸገሩትን ለመርዳት፣ የታመሙትን ለመጠየቅ፣ የታረዙትን ለማልበስ ብቻ በአጠቃላይ መንፈሳዊ ለሆነና ለነፍሳችን ድህነት የሚያሰጥ ስራ ለመስራት የሚመሰረት የጽዋ ማህበር ነው ማለት ነው።
ታዲያ ይህ የጽዋ ማህበር እንዴት ይመሰረታል? እስከ ዛሬ ድረስ እንዴት ተመስርቶ እስካሁን ቆየ? የሚለውንና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ያገኘነውን ደግሞ እናሳያችሁ። ከትውፊት እንደምንረዳው በዓመት 12 ወራቶች አሉ። ከነዚህ ከ12ቱ ወራቶች ውስጥ አንድ ሰው አንድ ጊዜ ይህ የጽዋ ማህበር ይደርሰውና በየተራ የጽዋ ማህበሩ ያሉ አባላት በሙሉ ማህበሩን እንደሚከፍሉ፣ ማህበሩን እየከፈሉ እስከ ዛሬ እንደቆዩ፣ ከ12 በላይ ከሆኑ ደግሞ የማህበሩ አባላት በድርብ በዓላት ስያሜ ተሰይሞ እንደሚከፍሉ ይደነግጋል። ይህ የጽዋ ማህበር ታዲያ ትውፊቱ እንደሚያስረዳን የተጀመረው በዘመነ ስጋዊ የመጀመሪያዎቹ ክርስቲያኖች በአንድነት የፍቅር ማዕድ ይጋሩ እንደነበረ፣ ከዛ በኋላ ደግሞ ቅዱሳን ሐዋርያት ከጌታችን ዕርገት በኋላ ካመኑና ከተጠመቁ ክርስቲያኖች ጋር በአንድነት ኑሯቸውን እንዳደረጉ በዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 44 ላይ ተገልጾ እናገኘዋለን ማለት ነው። ምንም እንኳን ይህንን ማህበር የመሰረቱት 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት እንዲሁም ደግሞ 72ቱ አርድእት እንደሆኑ ቢነገርም እነዚህ በድምሩ 120 የአብርሃም ቤተሰቦች እንደመሰረቱት ይነገራል። ታዲያ በዚህ በዘመናችን በአሁኑ ሰዓትም በአረብ ኤምሬት፣ በዚህ በአረቡ ሀገር አንድ ታላቅ ህንፃ ተገንብቶ እናገኛለን። ይህንንም ህንፃ ታዲያ Abrahamic Family በሚል እንደሰየሙት አይተናል ማለት ነው። ስለዚህ ስለ Abrahamic Family በሌላ ርዕስ ሰፋ አድርገን እንመለስበታለን ማለት ነው። ታዲያ እኛ ክርስቲያኖች የክርስቲያንን ማህበር የአብርሃም Family 120ዎቹ መስርተው እዚህ እንዳደረሱትና ማህበሩ በሰፊው እየሰራ እዚህ እንደደረሰ ከታሪክ የምንረዳው ብዙ ማስረጃዎች አሉ። ከነዚህ መካከል ደግሞ የምንጠቅስላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የመጀመሪያው የጽዋ ማህበር መስራች ከሳቴ ብርሃን አቡነ ሰላማ በ330 ዓመተ ምህረት በአክሱም እንደመሰረቱት ይነገራል። የማህበሩ ስምም ማህበረ ጽዮን ይባል እንደነበረ፣ ከዛም ደግሞ ማህበረ ጽዮን ሰማያዊ ይባልም እንደነበረ፣ ቀጥሎ ደግሞ የስሙን ስያሜ ይዞ በመጨረሻ አሁን ላይ ጽዮን ማርያም እየተባለ፣ አክሱም ጽዮን ማርያም እየተባለ እንደቀጠለ የታሪክ ድርሳናት ያመላክታሉ። እንደገናም ከዛ ቀጥሎ በይበልጥ ደግሞ በ14ኛው ክፍለ ዘመን የነገሱት አጼ ዘርዓ ያዕቆብ ህዝቡን በሃይማኖቱ ከጎለመሰ በኋላ የበለጠ ለማጽናት በማሰብ በቅዱሳንና በእመቤታችን በቅድስት ድንግል ማርያም ስም የጽዋ ማህበር እንዲጠጣ ሕግ አውጥተው እንደነበር፣ ከዛም ደግሞ በ16ኛው ክፍለ ዘመን ማህበረ መድኃኔ ዓለም የተባለ ማህበር በአቡነ መባጽዮን ተቋቁሞ እንደነበረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ያስረዳናል ማለት ነው። በመጨረሻም ለዛሬ ስለ ማህበራችን ማህበረ ጽርሐ ጽዮን ማርያም ቤተሰቦች እንድትገነዘቡ የምፈልገው ይህ ማህበር የተመሰረተበት ዋና ዓላማው የታመሙትን በእመቤታችን ቅድስት ድንግል ማርያም ስም መጠየቅ፣ የታረዙትን ማልበስ፣ የታሰሩትን ዋስ በመሆን ማስፈታት፣ የተራቡትን እህት ወንድሞቻችንን እንዲሁም በየጎዳናው የወደቁ አረጋውያንን በተዘጋጀው በእመቤታችን በቅድስት ድንግል ማርያም ማህበር አባላቶች ስም አቅም በፈቀደ መልኩ ለማገዝና የሰማይ ቤታችንን የምናስተካክልበትን፣ የተለያዩ የበረከት ስራዎችን የምንሰራበትን፣ የእናታችን የቅድስት ድንግል ማርያምን ቤተክርስቲያን ምስረታ አስመልክቶ እንደ መቋቋሙ ቤተክርስቲያኒቱ እስክትጠናቀቅ ድረስ መለያየት ሳይኖር በአብሮነት በአንድነት እንድንበረታ፣ እንዲሁም ደግሞ ሐዋርያው ቅዱስ ጳውሎስ ንህድግ ማህበረነ እንዳለው ማህበራችን እንታደግ እንዲል አባቶቻችን በብዙ ውጣ ውረድ እዚህ ያደረሱልንን ጽዋ ማህበር ለማስቀጠል እንድንተጋም ጭምር ነው።
እግዚአብሔር አምላካችን ወዶና ፈቅዶ ሰብስቦናልና ፍጻሜያችንን ያሳምርልን። ተሰብስበው ነበር ተበታተኑ፣ ጀምረው ነበር ሳይፈጽሙ ቀሩ፣ አስበው ነበር ተሰነካከሉ ከሚል ከዲያብሎስ መጥፎ ወጥመድ ይሰውረን። ሌሎች ማህበሩን በተመለከተ ጥያቄ የምትጠይቁ አባላቶች ካላችሁ ያልገባችሁን ልንነጋገርበት እንችላለን። በፍጹም መንፈሳዊና ቅን በሆነ መልኩ ጥያቄዎቻችሁን እንመልሳለን። ለዛሬ እዚህ ላይ ይቆየን። ዲያቆን ጥበቡ አበበ ነበርኩኝ አብሬያችሁ የቆየሁት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።